ዮናስ ምን ምን አጫጭር ዜናዎች ይዘህልን ቀርበሃል? ሚክሮፎን ዮኒ። አሁን ተናገር። አሁን ይሰማል።
እሺ፣ አመሰግናለሁ። እኛ ሰሞኑን በተካሄዱት አጫጭር ዜናዎች ላይ ተዘጋጅተን ቀርበናል። አንደኛው ምንድነው? በተለያየ ጊዜ ወያኔ አቅጣጫዎችን ለማስቀየር የሚጠቀምባቸው የተለያዩ አጀንዳዎችን ወደ ህዝቡ በማምጣት የሚፈጥረው ነገር ነው። ይህም ደግሞ ምንድነው? ከሰሞኑ የተካሄደው የኢትዮጵያ የውስጥ ጉዳያችንን እንዳንመለከት ወይም ሌላ ሀሳብ ህዝቡ ላይ በዜጎች ላይ መረጋጋት እንዳይኖር ሆን ተብሎ የተደረገ ዜና እየተለቀቀ ዜና አለ። ይህም ዜና ምንድነው? ትልልቆቹ የሚባሉትን የዜና አውታሮችን ራሱ እስከ ማሳት የደረሰ ዜና ነው። እና ይሄ ዜና ምንድነው የሚለው? በመቀሌ አውሮፕላን ጣቢያ ላይ የኢትዮጵያ የጸረ ሙስና ኮሚሽን የለበሱ ሙሉ ትጥቅ የታጠቁ ወታደሮች ታግተዋል የሚል ዜና እንዲለቀቅ ነው የተደረገው። እና
Fake news ማለት ነው። Fake news debunked ሆኗል።
አዎ፣ እና እነዚህም ትልልቅ አውታር ትልልቅ ዜና ያላቸው እነ ቢቢሲ እና እነ ዶይቼ ቬለ እንኳን ሁለት ሶስት ጊዜ ርዕሳቸውን እስከሚቀይሩ ወይም ያቀረቡትን ርዕስ ያቀረቡትን ዘገባ እስከሚቀያየሩ ድረስ ያደረጋቸው fake news ነው።
Fake news።
አንዴ ከሱዳን የተነሳ ነው ይባላል፣ አንዴ ከአዲስ አበባ፣ እንደገና የኤርፖርት ጠባቂዎች ናቸው በውስጥ የነበሩት እየተባለ የተለያየ ትክክለኛ መረጃ እንዳይወጣ ተደርጎ ግን በኢትዮጵያን ዜጎች ላይ አለመረጋጋት እንዲፈጠር የተደረገበት ነገ ዛሬ ምን ይካሄዳል እየተባለ እንዲታሰብ የተደረገበት ሴራ ነው አንደኛው። ሌላው ደግሞ ምንድነው?
ወደዛ ከመሄድ በፊት እዚሁ ላይ ቆይ ጠንከር ብለን የሚናገረውም ሰውዬ እንጋብዘውና ይናገር። ወደ ሌላው ከመሄዳችን በፊት አንድ ባንድ ብናቀርበው ቪዲዮም ራሱን ችሎ ሊወጣ ይመቸናል። ይሄ news አሁን ማየት ያለብን ነው። ወያኔ የሚያወጣቸው ሁሉ ቪዲዮዎች ምኖቹ ሁሉ በፌስቡክ የፌስቡክ ሰራዊት አለው ወያኔ። አሁን አገር የሚጠብቅ ሰራዊት የለውም። የፌስቡክ ሰራዊት ፈጥሯል፣ ገንዘብ አፍስሶ።
ልክ ነው።
አፋችንን ማዘጊያ ሚዲያ ፌስቡክን፣ ሌሎች ሚዲያ social media ዎችን አፋችንን እያዘጋ ያለበት ሁኔታ ነው። ይህን የወያኔን ሰራዊት መቋቋም ያለብን ይመስለኛል። ጠንክረን ይዘን በዚህ ጉዳይ ላይ የሚያቀርብልን ማን ነው?
ጌታቸው አለ።
ጌታቸው አጅሬ። ጌታቸው እጅን ማንሳት አለብን እንድናቀርብ ከፈለግ። እና እንዳየኸው ብዙ news ኦችን ሙሉ ዮናስ አተኩረን ማየት የሚገባን ሰዓት ይመስለኛል።
ልንመረምር በደንብ ማጣራት ያለብን ይመስለኛል። በተለያየ ጊዜ የተለያዩ አዳዲስ የማይታሰቡ የማይገመቱ ዜናዎችን ወያኔ ወደ ህዝቡ እያቀረበ ነው ያለው እና ይሄን ሆን ተብሎ እየተሰራ መሆኑን ነው የምናውቀው።
ይሄ እንግዲህ disinformation intoxication mask በሚቀጥለው ሳምንት ፕሮፓጋንዳ እንማራለን። እንዴት አድርጎ disauthenticate እንደሚያደርግ ያንን ለመፍታት ቁልፉን ማወቅ ይኖርብናል ይመስለኛል። ትንሽ ዘልቀን መግባት አለብን፣ ምክንያቱም ከዚህ በፊት introduction እንደተማርነው። Thank you ዮኒ። በሚቀጥለው አርዕስት እመጣለሁ ወደ አንተ። Okay፣ ምን ጌቾ አውሮፕላኑ አረፈ፣ ከሱዳን ተነሳ፣ ገባና አረፈ።
አቤት።
ካረፈ በኋላ ሰሞኑን ደግሞ የትግርኛ ተናጋሪ አካባቢ የሚገኙ ባንቱስታት ውስጥ በየቤታቸው እየተፈተሹ መውጣት ተከልክለው ተጨንቀዋል ምናምን ብሎ ፕሮፓጋንዳ ነፍተዋል። ይህን ሰምተሃል አይደል?
አዎ፣ እንግዲህ ባለፈው እንደ ኢትዮጵያን አቆጣጠር ከሐምሌ 22 2010 ዓ.ም. ላይ አንድ የኢትዮጵያ ንብረትነቱ የኢትዮጵያ አየር ኃይል የሆነ አንቶኖቭ አውሮፕላን ቁጥራቸው ከ43 ወይም እስከ 40 ምናምን የሚሆኑ የኢትዮጵያ special እንትኖችን ጸረ ሙስና ግብረ ኃይልን ይዞ መቀሌ አሉላ አባ ነጋ አውሮፕላን አየር ማረፊያ ጣቢያ ላይ እንዳረፈና በ TPLF ሚሊሻዎች ታግቶ በቁጥጥር ስር እንደዋለ እና መሳሪያ እስከ መሳሪያቸው እንዳገቱት አድርገው ያወሩት ዜና የተለያዩ ዓለም አቀፍ ሚዲያዎች ሲዘግቡት ነበር። እንደ ቢቢሲ፣ ዶይቼ ቬለ Amharic እና ቢቢሲ Amharic News ዘግበውታል። የተለያዩ በትዊተር እና social media እንትኖች የወያኔ የፌስቡክ ሰራዊቶች እየተቀባበሉ ሲዘግቡት ነበር። ነገር ግን ይህ የተለመደ የወያኔ የማደናገሪያ እና የማሳሳቻ ስልት እንደሆነ ይታወቃል። እንግዲህ ይሄ ከዚህ በፊት እንደምናውቀው ሁላችንም ለ27 ዓመት ወያኔ የሚዲያ dominance ነበረው። ሚዲያውን በማፈን የውሸት ፕሮፓጋንዳ እና የሀሳብን በነፃነት የመግለጽ እንዲሁም የተለያዩ ጋዜጠኞችን በማሰር እና በማፈን የታወቀበት እንትን ነው። ስለዚህ እንዲሁም በቅርቡ አንድ ጥሩ ምሳሌ የሚሆነን የሚዲያ ነፃነት አለመኖሩን አሁን በአሁኑ ሰዓት ኢቲቪ ተደመረ በሚባልበት ወቅት የአማርኛ በአማራ ክልል ቴሌቪዥን ቀርቦ ታዋቂው ጋዜጠኛና አክቲቪስት ተመስገን ደሳለኝ ያደረገው ከ98 ወይ ምናምን ደቂቃ ያላነሰ ወቅታዊ የሀገራችን ሪፖርት ላይ ተቆራርጦ እስከ 38 ወይም 30 ምናምን ደቂቃ ብቻ እንዲዘገብ ተደርጓል። ይህ የሚያሳየው በሀገሪቱ ምንም አይነት ሀሳብን በነፃነት የመግለጽና ከወያኔ ተጽዕኖ ወይም ደግሞ control ውጭ ውስጥ ያልተላቀቀ እንደሆነ ያሳየናል። ለዚህ ምሳሌ አንድ በቅርብ ጊዜ ባለፈው የአልጀርሱን ስምምነት የተመለከተ የውጭ ጉዳይ ሚኒስትር የነበረው በወቅቱ አቶ ስዩም መስፍን በኢትዮጵያ ቴሌቪዥን ወጥቶ የአልጀርስ ስምምነት ለኢትዮጵያ ባድመ ለኢትዮጵያ እንደተወሰነች ተደርጎ ያስተላለፈውን ማስታወስ ይቻላል። ያን ተከትሎ የኢትዮጵያ ሕዝብ ደስታውን ሲገልጽ፣ የአዲስ አበባ ሕዝብ ደስታውን ሲገልጽና ሲጨፍር አይተናል። እና ይህ የሚያሳየው ሚዲያው የአንድ ስርዓት የፕሮፓጋንዳ ሚዲያ እንደሆነ።
መሳሪያ ነው። እና ይሄ ፕሮፓጋንዳ እስካሁን ድረስ ብዙ consume ያደረግነው ብዙ ቪዲዮዎች አሉ፣ ብዙ ዜናዎች አሉ። ገሬ ሚክሮፎን ክፈተው። አንተም በዚህ ላይ ተናግረህ ነበር በቀደም ዕለት። ቪዲዮ ሚክሮፎንን ክፈት። እና በጣም በሚያሳዝን ሁኔታ ከ social media የእነሱ የ social media ወታደሮች army ዎች እንዳሉ ሰራዊቶች እያመጡ ይሄን ኢቢሲ የሚያወራውን ዋልታ የሚያወራውን እየቆረጡ እያባዙ የውሸት አርዕስት እየሰጡ እየለቀቁት ነው ያለው። በብዛት ደግሞ በሰው በእንትን እየከፈሉ ደግሞ ቁጥሩ subscriber ኡ ደግሞ ራሳቸው ናቸው።
አዎ
View ደግሞ ራሳቸው የሚያደርጉት ራሳቸው ስለሆነ ቁጥሩ ወደ ላይ እንዲወጣ ገንዘብ እየከፈሉ ዩቲዩብ እና ምናምን ላይ ቁጥሩን እያሳደጉ ያለበት ሁኔታና እያጭበረበሩ ያለበት ሁኔታ intoxication በፕሮፓጋንዳ እንገባለን intoxicate እያደረጉት ያለ ሁኔታ ነው። ጌቾ
አዎ፣ እንዲያውም አሁን በቅርቡ አንድ ከቴሌ መረጃ እንደወጣው የታወቁ የትግራይ አክቲቪስቶች ወይ የትግረኛ ተናጋሪ ህብረተሰብ አክቲቪስቶች በአመት እስከ 1 ሚሊዮን ብር እየተሰጣቸው በፌስቡክ ላይ ሰራዊት በማሰማራት የውሸት ፕሮፓጋንዳ የዘረኝነት እንትኖችን ሲያሰራጩ ነበር። አሁንም በቅርቡ እየተነገረ እንዳለው በአሜሪካ አካባቢ የሚዲያ እንትን ለመክፈት እና ፕሮፓጋንዳቸውን አጠናክረው ለመቀጠል እየሰሩ እንዳለ የተለያዩ social media ዎች።
ትዝ ይልሃል? በ intellectual ስብሰባቸው ጊዜ እኛ በኃይል በ hard አሸንፈናል፣ ግን በ soft ስላላሸነፍን እንደገና ታጥቀን መዋጋት አለብንና ሚዲያው ማንበርከክ አለብን ብለው
አዎ፣ ሚዲያው ማንበርከክ አለብን።
ምን
በሚዲያ እንትን እንደተበለጡ dominance ተደርገናል፣ dominate ተደርገናል እና ስለዚህ በሚዲያው የታወቁ እንትኖች እንዲሁም እንደሚባለው ሚሚ ስብሐቱ ራሱ አሁን በቅርቡ ወደ አሜሪካ ሄዳለች እና ያንን እንትን ልትቀላቀል ነው የሚባል እንትን አለ።
thank you ገረመው ገሬ።
እንደነዚህ አይነት እንግዲህ ዜናዎች በተለይ አሁን ባለንበት ጊዜ በ social media ውም እንዲሁም ደግሞ በዲያስፖራ በሚገኙ የሬዲዮ ጣቢያዎች አዘውትሮ የሚሰማ ሁኔታ ነው ያለው። እና አሁን እንደነዚህ አይነት ዜናዎች ምንድን ነው አሁን በስልጣን ላይ አለ የሚባለው የወያኔ ስርዓት እንዲጠነክር እና ጥሩ ነገር እየሰራ እንደሆነ ለማሳየት እና የህዝቡን attention ለመስረቅ የሚደረጉ ስራዎች ናቸው። በአጠቃላይ ግን ምንድን ነው አሁን ሰሞን ራሱ በርካታ ዜናዎችን እንሰማለን እና እንደነዚህ አይነት ደግሞ ዜናዎች ደግሞ ራሱን የቻለ ለግለሰቦች ጠቀሜታ አላቸው። ያው እንደተባለው ብዙ እይታ ካገኙ የሚያገኙት income አለ። ያን income ኣቸውን ለማግኘት እና ህዝቡን ደግሞ ትልቁ ነገር ማደናገር ነው። እና በተለይ አሁን ምንድነው የወያኔ ደጋፊዎች አሁን ቅድም ወንድሜ እንዳለው በተለይ በዲያስፖራ በኩል ያለው ሚዲያ በከፍተኛ ሁኔታ ተጠናክረው የሚሰሩበት ሁኔታ እንደፈጠሩ እና ለዚህም ደግሞ በአገር ውስጥ የነበሩት በከፍተኛ ሁኔታ ፕሮፓጋንዳ ስራ ሲሰሩ የነበሩት የወያኔ አባሎች ከአገር በመውጣት ወደ አሜሪካ የገቡበት ሁኔታ እንዳለና ፕሮፓጋንዳቸውን የበለጠ አጠናክረው አሁን ኢትዮጵያን ለበለጠ ላሰቡት ግዛታቸውን ለማራዘም ይጠቅማቸው ዘንድ በከፍተኛ ሁኔታ ሊሰሩ ታጥቀው የተነሱበት ሁኔታ ነው ያለው። የእኛ ግን ሰው እንደዚህ አይነት በጭራሽ ሊታመኑ የማይችሉትን ዜናዎችን አንዳንድ ጊዜም ማምከን እንዳለብን ይሰማኛል።
እንግዲህ እንደምታውቀው ሚዲያ አራተኛው ስልጣን ነው። አራተኛው power በመንግስት ውስጥ ሚዲያ ትልቅ ቦታ ያለው ነው። Information እና disinformation talks የህዝብ ማጭበርበሪያ hegemony እንደሚለው ግራምቺ የህዝቡን hegemony ማርክስ አሽሽ የሚለው ይህን ነው። Ideology ሌላ አይደለም። አሽሽ እየሰጡት ነው ሰውን ቁጥሩን እያየ ከላይ አወጣ ይሄን አወጣ ይሄን አወጣ ሲሉ ነው የምናያቸው።
የሚገርም ነው። አመሰግናለሁ። በዚህ ላይ አንድ ሁለት ድምፅ ሰማና በዚህ ላይ ያለውን ጨርሳለሁ። ሌላ ሰው በዚህ ላይ በ media intoxication ለመናገር የሚፈልግ እጁን ያንሳ። ሁለት ሰው እሰጣለሁ። የለም። Okay, break አድርገን እንመለሳለን ወደሚቀጥለው አርዕስት። የሚቀጥለው አርዕስት ወደ ዮናስ እመጣለሁ። Break ላድርግ።